بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ውድ የጽናት ተከታታዮች፣ እንደዚሁም በዚህ ፌስቡክ ላይ እየተከታተላችሁ ያላችሁ ሙስሊም ወንድሞች እህቶች፣ ኢንሻአላህ አሁን ወንድማችን መሀመድ ጠይብ ከኔ ጋር ይገኛል። በመስጂድ አልሐረም ነው ያለነው። ኢንሻአላህ እንግዲህ ውድድሩን እንዳያችሁት በጣም ፉክክር የበዛበትና በጣም ከባድ የነበረ ቢሆንም አልሐምዱሊላህ ረቢል ዓለሚን ፍልስጤኖች በማግኘታቸው በጣም ሁላችንም ተደስተናል። ፍልስጤን ነው የወሰደው። ከ1 እስከ 3 የወጡ ብቻ ናቸው የተነገራቸው። ከዛ በኋላ የወጡት አልተነገረም። እንግዲህ ወደ ፍንዱቅ ከሄዱ በኋላ ሊነገራቸው ይችላል። እንግዲህ ወንድማችንን አግኝቼዋለሁና እስቲ ወንድማችን በዛሬው ውድድር ውጤት ላይ የተሰማውን ስሜት ኢንሻአላህ አጠር አድርጎ ይገልጽልናል። መሐመድ፣ ምን ተሰማ ዛሬ ኢንሻአላህ?
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ፣ አልሐምዱሊላህ ረቢል ዓለሚን። እኔ ወላሂ ከምንም በላይ ያው በጣም ደስ ብሎኛል። በተለይ ፈለስጢን በመውሰዱ በጣም ተደስቻለሁኝ። አልሐምዱሊላህ። የሚገርምህ በጣም ገና መጀመሪያ ውድድር ላይ ሲቀርብ ራሱ ፈለስጢኑ በቃ ምን ያክል እንጃ ውስጤ በጣም ነው የተደሰተውና ውስጥ እሱ በቃ የሆነ ደረጃ እንዲይዝ ያለኝ ምኞቴ በጣም ከባድ ነበረ። አልሐምዱሊላህ እኔ ደግሞ ደረጃ ባለመያዜ ያው ብዙም አይከፋኝም አልሐምዱሊላህ። ምክንያቱም ይህን የመሰለ ሀገር በነፃ በእነሱ መስተንግዶ እንደውም የተወሰነ ነገር በክፍያ ምናምን ሁሉ ነው የመጣ ነው አልሐምዱሊላህ ረብል ዓለሚን። እና እዚህ የተከበረ ቦታ መንበዑል ወሕይ ወሕይ የወረደበት ቦታ ላይ ቢያንስ ከአንድ ከሁለት እስከ ሶስት ጊዜ አካባቢ ድረስ ቁርአን አክትም ያለሁኝ። ይሄ ራሱ ትልቅ ሸረፍ ነው ለኔ፣ ትልቅ ንግድ ነው። ከምንም በላይ እንግዲህ ያው ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት በአንድ ሐርፍ 10 ሐሰና አለው ብለዋል። እና አልሐምዱሊላህ ብዙ ንግድ እንደነገድኩኝ ይሰማኛል። አልሐምዱሊላህ ከምንም በላይ ነው የተደሰትኩት። ደረጃ ባለመያዜም አልከፋኝም። ምክንያቱም የውጤቴን ነው ያገኘሁት። አልሐምዱሊላህ የኢጅቲሃድን የለፋሁትን ነው ያገኘሁት። አልሐምዱሊላህ ረብል ዓለሚን።
ማሻአላህ ወንድማችን ዛሬ ከእስከ ዛሬ እንደውም ለየት ባለ መልኩ ደስተኛ ሆነ ትታያለህ። አልሐምዱሊላህ ረቢል ዓለሚን። ወንድማችን እስቲ እንግዲህ ዛሬ ለጀማዎቻችን ማስተዋወቅ እንፈልጋለንና አንተ እንዴት ነው ቂራአት የጀመርከው? ከየት ነው? ከዛስ ወዴት ነበር ሂደህ ሐፈዝከው? እስቲ ይህንን አጠር ባለ መልኩ እስቲ እስከ አመጣጥህ ድረስ ያለውን ለተመልካቾቻችን ብትነግራቸው።
ኢንሻአላህ ያው እኔ መጀመሪያ የተወለድኩት አጅባር ከተማ ተንታ ወረዳ ነው፣ አማራ ክልል። እና አልሐምዱሊላህ አባቴ በጣም ታላቅ ሰው ናቸው። የአጅባር ከተማ ኢማም ናቸው። ከአጅባር ስትመሰረት ጀምሮ እስከ አህባሽ እስከሚመጣ ድረስ ኢማም ነበሩ። እና አህባሽ ከመጣ በኋላ ያው በዛ ምክንያት ነው የተወገዱት። እና አልሐምዱሊላህ ከሳቸው ጥረት ዋና አለበት። እና ደግሞ ከአጅባር ጀምሮ እስከ ናዝሬት ድረስ ሰነድ እስከሚይዝ ድረስ ሼክ ዙበይር ረህመቱላሂ ዐለይህ የእሳቸውም እጅ አለበት። ከአጅባር ጀምሮ ማለት ነው፣ ከመካነ ሰላም ሳይሆን ከአጅባር ጀምሮ። ምክንያቱም እሳቸው ያው አጅባርን በጣም ብዙ ነገር አድርገውላታል። መድረሳ ሁሉ ራሱ በጣም ያግዙ ነበረ። ለኡስታዞች ደመወዝ በመክፈል፣ መድረሳውን በመገንባት፣ በተለያየ ነገር ማለት ነው። አጅባርን መካነ ሰላም ብቻ ሳይሆን ማለት ነው። በአጅባር አካባቢ ራሱ ብዙ መስጂዶችን አሰርተዋል። የፊጦ መስጂድ አሰርተዋል። እንደዚሁም ጊምባ ላይ የተጀመረ የነበረውን መስጂድ እሳቸው ናቸው ያስጨረሱት። አልሐምዱሊላህ። እና እሳቸው በጣም አላህ ጀዛቸውን ይክፈላቸው። አላህ ጋር ተገናኝተዋል። አላህ የርሐማቸው ኢንሻአላህ። እና ከዛ ወደ መካነ ሰላም ሄድኩኝ። ልክ ቁርአን እንደጨረስኩኝ በ14 ዓመቴ መካነ ሰላም ገባሁኝ። ከዛ በ16 ዓመቴ ቁርአን አከተምኩኝ። ከዛም በኋላ ወደ 3 ዓመት አካባቢ ቆየሁኝ እዛው በኡስታዝነትም በአሚርነትም ሁኜ ማለት ነው መካነ ሰላም። ከዛም በኋላ ወደ ናዝሬት ሄድኩኝና ናዝሬት አብደላህ በስፈር ሀይአቱል ዓለሚያ ሊተሕፊዝ ቁርአን ከሪም የእሳቸው ድርጅት አለ። እሳቸው የላኩት የሆነ አረብ ነበረ፣ የመኒ ነው። እሱ ላይ ሰነድ ያስኩኝ የነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ከዛም በኋላ ወደ ደሴ ገባሁ። ደሴ ቢያንስ ለ4 ዓመት ያክል ቆየሁኝ። ሼክ አብዱሰላም አላህ ይጠብቃቸው አሉ። እሳቸውም ላይ የተወሰነ ቅራት ሞክሬያለሁ። ሼህ አህመድም ላይ እንደዚሁ በኡስማን ሁሴን አማካኝነት ነው የገባሁት ደሴ። አጅባር ሐለቃ ሰርቼ ቁርአን ሳቀራ እዛ ላይ አይቶኝ እና እሱ ነው ወደ ደሴ ያመጣኝ እና ይህን ይመስላል።
ማሻአላህ። መጨረሻስ አዲስ አበባ ገብተህ ነበር። እንግዲህ የአህባሽ እንቅስቃሴ በኋላ ወደ አዲስ አበባ ገብተህ አዲስ አበባ ምን አደረግ?
ያው ከአህባሽ በኋላ ማለት ከደሴ በኋላ ወደ ዲማ የሚባል ሀገር በረሃ ገብቼ ነበረ። ከዛ 2 አመት ቆይቼ ከዛ በኋላ እንደገና ወደ ደሴ ተመልሼ ደሴ የሆነ ስራ እንደጀመርኩኝ እንደዚህ ማዕሀድ ተከፈተ ምናምን የሚባል ወሬ ስሰማ አጋጣሚ ተውፊቅ የሚባል ወንድም አለኝ። እዚህ ማን ነበረ ጃሚዓቱል መጅማዕ ነው አሁን የሚማረው። እሱ በሱ አማካኝነት ወደ ዶክተር ገባሁኝ ማለት ነው። እዛ ተማርኩኝ፣ ተመረቅን።
አየር ጤና ማለት ነው።
አየር ጤና
በምንድን ነው የተመረከው?
ዲፕሎማ ነው፣ አረበኛ ዲፕሎማ።
ማሻአላህ ማሻአላህ። ከዛ አሁን አዲስ አበባ ምንድን ነው የምትሰራው?
አዲስ አበባ አሁን ያው በኢማምነትና በኡስታዝነት ነው ያለው።
የመስጂድ ኢማም ነህ። ማሻአላህ ወንድማችን እንግዲህ ወንድማችን ያው እኔ እንደማውቀው በጣም ደሴ ላይ ለ4 ለ5 ዓመት አብሮ በተለይ በደሴ ራሺድ መስጊድ ላይ ሲያሰግደን ነበር፣ ኢማማችን ነበር። እና በዛን ጊዜ ሱብሃንአላህ ረመዳን ደርሶ የእሱን ቂርአት ልናዳምጥበት የምንፈልግበት ጊዜ በጣም ያጓጓን ነበር። በተለያዩ ቃሪዎች ይቀራልን ነበር። እስቲ ዛሬ የተወሰኑትን ቃሪዎች እስቲ ለአድማጮቻችን አድርስልን። እንግዲህ ከምትወደው ከሱዴስ ጀምረ የተወሰኑትን እስቲ አጠር አጠር አድርገህ ብትጋብዝልን ኢንሻአላህ።
ኢንሻአላህ መርሐባ። بسم الله الرحمن الرحيم. إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا. قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
ማሻአላህ ማሻአላህ። እንግዲህ የሼኽ ሱዴይስን አሁን አዳምጠናል። ቀጥለ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ማሻአላህ ወንድማችን ሁለት ሶስተኛ ጨምርልን።
ይሄ ሁለተኛው ማሂር ይባላል።
የማሂርን ነበር አሁን የቀራልን።
ሶስተኛ ኢንሻአላህ ሳዕድ አልጋሚዲ።
እንግዲህ ሳዕድ አልጋሚዲን ነው አሁን የሚቀራልን።
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
ማሻአላህ ማሻአላህ። ተመልካቾቻችን ጨምርልን እያሉ ነውና እስቲ ሌላ አራተኛ። ብዙ ጊዜ አብዱላህ በስፈርን ትቀራልን ነበር።
إن شاء الله إن شاء الله مرحبا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سأل سائل بعذاب واقع للكافرين ليس له دافع. من الله ذي المعارج تعرج الملائكة والروح إليه في يوم كان مقداره 50,000 سنة. فاصبر صبرا جميلا إنهم يرونه بعيدا ونراه قريبا. يوم تكون السماء كالمهل وتكون الجبال كالعهن ولا يسأل حميم حميما.
ጀዛከላህ ጀዛከላህ። ማሻአላህ ማሻአላህ። እስቲ ቀጥል፣ ሌላም ካለ ኢንሻአላህ። በጣም የሚገርም ነው።
ኢንሻአላህ ያው ወደ ኢንሻአላህ እሺ።
አንድ ጨምርልን።
ቀጣይ ደግሞ የምንቀረው ኢንሻአላህ አብዱል ወዱድ ይባላል።
የአብዱል ወዱድ የሼክ አብዱል ወዱድ ነው። አሁን ደግሞ ተከታተሉ። ሌላ የምትፈልጉት ካለ ጻፉ ኢንሻአላህ።
ኢንሻአላህ መርሐባ። بسم الله الرحمن الرحيم. ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار. مهطعين مقنعي رؤوسهم لا يرتد إليهم طرفهم وأفئدتهم هواء. وأنذر الناس يوم يأتيهم العذاب فيقول الذين ظلموا ربنا أخرنا إلى أجل قريب نجب دعوتك ونتبع الرسل. أولم تكونوا أقسمتم من قبل ما لكم من زوال.
የሼክ መሐመድ አልአዩብን ይላሉ አለን እስቲ እንሞክራለሁ እያለ ነው ኢንሻአላህ።
ይኖራል።
የመሐመድ አልአዩብን ያው ብዙ ጊዜ ትወዱታላችሁ። ባለፈው ዓመትም በጽና ኢትዮጵያ ሙስሊሞች ማህበር የእሱን ኪትማ ነበር ያከተምነው። ኢንሻአላህ አላህ ይማራቸው ኢንሻአላህ። ዱዓ እናደርግላቸው። ቀጥል።
أعوذ بالله من الشيطان الرجيم. فلا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار. مهطعين مقنعي رؤوسهم لا يرتد إليهم طرفهم وأفئدتهم هواء. وأنذر الناس يوم يأتيهم العذاب فيقول الذين ظلموا ربنا أخرنا إلى أجل قريب نجب دعوتك ونتبع الرسل. أولم تكونوا أقسمتم من قبل ما لكم من زوال وسكنتم في مساكن الذين ظلموا أنفسهم وتبين لكم كيف فعلنا بهم وضربنا لكم الأمثال.
ማሻአላህ ማሻአላህ። አጂሚ እንዴት ነው ሞክራለህ? መጨረሻ እናድርግና ኢንሻአላህ የእሱን ያው ብዙዎቹ አታድክሙት፣ ደክሞታል፣ ይረፍበት የሚል ነገር እየጻፉ ነው። ኢንሻአላህ ያርፋል። ያው ዛሬ እናንተን ለማስደሰት ነው። ኢንሻአላህ መጨረሻ እንግዲህ እሱን ይጋብዘናል።
بسم الله الرحمن الرحيم. فلا تحسبن الله مخلف وعده رسله إن الله عزيز ذو انتقام. يوم تبدل الأرض غير الأرض والسماوات وبرزوا لله الواحد القهار. وترى المجرمين يومئذ مقرنين في الأصفاد سرابيلهم من قطران وتغشى وجوههم النار ليجزي الله كل نفس ما كسبت إن الله سريع الحساب. هذا بلاغ للناس ولينذروا به وليعلموا أنما هو إله واحد وليذكر أولو الألباب.
ጀዛከላህ ወንድማችን መሀመድ ጠይብ፣ አልሐምዱሊላህ ረቢል ዓለሚን። እንግዲህ ያው የብዙ ቃሪዎችን ለማሰማት ሞክሯል። እስከ 20 አካባቢ ይደርሳል አይደለም አንተ የምትቀራቸው? አዎ፣ ወደ 20 ቃሪዎችን መቅራት እንደሚችል ነው እየነገረኝ ያለው። ከዛ ውስጥ እንግዲህ ወደ ስድስት አካባቢ የጋበዝናችሁ ይመስለኛል። አታድክመው አታድክመው እያላችሁ ነው። እሱ ግን አልደከመውም። ይገርማቸዋል። እናንተን ለማስደሰት ወደኋላ አይልም ወንድማችን ኢንሻአላህ። በመጨረሻ የምናደርግለት ምንድን ነው? ለተመልካቾችህ ዛሬ የምታስተላልፍላቸው መልእክት ምንድን ነው? እነሱ በጣም እየጻፉ ያሉት ኢትዮጵያን ወክለህ መጥተህ መወዳደርህ ብቻ ለእኛ በቂያችን ነው። ሌላውን ተው፣ አህባሽ ሳትሆን ቁርአንህን ሐፍዘህ ቁርአንህን ቀርተህ ለእኛ ለኢትዮጵያን ሙስሊሞች ኩራታችን ነው። እዚህ ቦታ መጥተህ በማየታችን 78 ሀገሮችን ወክለህ ውድድር ውስጥ በመምጣት እያሉ ነው። እርግጠኛ ነኝ ደግሞ ቢታይ ከ1 እስከ 7 ውስጥ ደረጃ ውስጥ የምትገባ ልጅ ነህ። ምክንያቱም ከታዩት ቃሪዎች ማለት ነው በጣም የተደሰቱበት አረቦች ሁሉ ያመሰገኑት ነው። እና እስቲ አንተ ዛሬ የምትለው ምንድን ነው? ላልቀሩትስ ላልሐፈዙትስ የምታስተላልፍላቸው መልእክት?
ያው ኢንሻአላህ እኔ የምናገረው ነገር በዚህ ዙሪያ ያው አልሐምዱሊላህ ረቢል ዓለሚን፣ በእርግጥ እናንተ እንዳላችሁት ሀገሬን ወክዬ እዚህ በመምጣቴ ብቻ ይሄ ራሱ ትልቅ ሸረፍ ነው።
ድምፅ
አልሐምዱሊላህ ረቢል ዓለሚን። ያው ቅድም እንደነገርኳችሁ እዚች ሀገር ላይ እዚህ መስጂድ ላይ ትልቅ የሆነ መስጂድ ላይ አንድ ሶላት አንድ አውቃት ሶላት መስገዴ ራሱ ሌላውን ተውትና በጣም ትልቅ ነገር ነው ለኔ አልሐምዱሊላህ ረቢል ዓለሚን። እና ያው የማስተላልፈው ነገር ምንድነው? በቁርአን ዙሪያ ኢንሻአላህ ቁርአን ልንቀራ ይገባል። ምክንያቱም ቁርአን ማለት የአላህ ከላም ነው። إن الله يرفع بهذا الكتاب أقواما ويضع به آخرين አሉ ረሱል ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
በዚህ ቁርአን ሰዎችን አላህ ሱብሓነሁ ወተዓላ ከፍ ያደርጋል፣ በዚህ ቁርአን ደግሞ ሰዎችን ዝቅ ያደርጋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ቁርአን ማለት ታላቅ ነገር ነው። እሱን ከያዝን ከፍ እንላለን፣ እሱን ካልያዝን ደግሞ እሱን ካልቀራን ዝቅ እንላለን ማለት ነው። ደረጃችን ዝቅ ይላል። እንደውም በሱ ምክንያት ወደ ጀሃነም ልንወረወር እንችላለን ማለት ነው። አላህ ይጠብቀንና ስለዚህ እኔም ቢሆን አሁን ይሄን ደረጃ ያገኘሁት አልሐምዱሊላህ ረብል ዓለሚን በቁርአን ምክንያት ነው። በቃ እስካሁን ድረስ ባለኝ ህይወት በቁርአን ነው የምኖረው። ምን ይል ነበረ የኔ ኡስታዝ በክር ረዛዝ ሂዘብ ጋሊብ አልየመኒ አላህ ይጠብቀውና ይሄን ቁርአን እንዳትለቁ እያለ ይመክረን ነበር። ይሄን ቁርአን እንዳትለቁ፣ በዱንያም በአኺራችሁም እሱ ነው የሚጠቅማችሁ። ዱንያን እንዳትፈልጉ ከሱ ውጭ እሱ ነው ዱንያችሁም አኺራችሁም ብሎ ይመክረን ነበር። እና አሁን አገኘሁት አልሐምዱሊላህ ረብል ዓለሚን ውጤቱ ማለት ነው።